አካባቢው አሁን ከስጋቱ አገግሞ ሕይወት የወትሮ ገጽታዋን ይዛለች። በጦርነቱ መቀስቀስ ተቋርጦ የነበሩ መንግስታዊና ህዝባዊ አገልግሎቶች ጀምረዋል። አስተያየታቸውን ለአሜሪካ ድምጽ የሰጡት ጊዜያዊ የከተማ አስተዳደሩ ከንቲባ ካሳ ረዳ የተቋረጠውን አገልግሎት ከማስቀጠል ባለፈ ያልተጀመሩትን እንዲጀምሩ ሁኔታዎችን በማመቻቸት ላይ መሆናቸውን ጠቅሰዋል።
መረጠን ኋላ መጀመሪያ በሁለት ነው ከፍለን ያየነው። ጊዜ የማይሰጡ አገልግሎት ሰጪ ተቋማት ቶሎ ማስጀመር፣ ለምሳሌ እንደ ሆስፒታል፣ ውሃ ልማት፣ መብራት ኃይል፣ ባንክ ከነበረው ድጋፍ ሰጪ ኮሚቴ ጋር ተወያይተን ቶሎ በየቦታው ሂደን አገልግሎት እንዲሰጡ። ከዛ ውጭ ያሉት ደግሞ እነዚህ የመንግስት ሴክተር መስሪያ ቤቶች እንደ መዘጋጃ ቤት፣ ገቢዎች፣ ከዛ ኋላ የተወሰኑ ንብረቶቻቸው የተዘረፉ መስሪያ ቤቶች አሉ። ለምሳሌ የከንቲባ ጽሕፈት ቤት፣ ፋይናንስ፣ የጸጥታ እዚህ ውስጥ ያሉት አንድ ሁለት ሶስት መስሪያ ቤቶች እነሱ ንብረት ከዞኑ ጋር በመነጋገር አሁን በቅርቡ ማስጀመር የሚያስችል እቃ ያመጡልናል። በዚህ 2 ቀን 3 ቀን ተገዝቶ ይገባል።
አገልግሎት አቁመው የነበሩ ማህበራዊና ኢኮኖሚያዊ ተቋማት ወደ መደበኛ አገልግሎታቸው እንዲመለሱ ሲደረግ የመማር ማስተማር ሂደቱ ግን አሁንም እንደተቋረጠ ነው።
አሁን እኛ ያላስጀመርናቸው መስሪያ ቤቶች ትምህርት ቤቶች ናቸው። ትምህርት ቤት አላስጀመርንም። ለምን? ትምህርት ቤቶች አንድ ከጸጥታው ጋር ተያይዞ የነበረው፣ ሁለተኛ ደግሞ ትምህርት ቤቶች complain አላቸው። ከዚህ በፊት ሲማሩበት የነበረው ቋንቋ totally curriculum ህብረተሰቡ ከሚፈልገው ውጭ ነበር የነበረው። የትህነግ ቡድን በሚፈልገው ነበርና አሁን ከዞን ጋር ተነጋግረናል፣ ተወያይተናል። የኛ ችግር ነግረናቸዋል። የህብረተሰቡ የሚያስፈልጉ ነገሮች አሁን በቅርቡ ትምህርት ቤቶች እንዲጀመሩ እየሰራን ያለ ነው።
በተለይ የአካባቢውን ጸጥታ በማረጋገጥና ሕግን በማስከበር ረገድ የተሰራው ስራ አበረታች መሆኑን ነው የጠቀሱት ከንቲባው።
በሰፊው እዚህ አካባቢ ትጥቅ የታጠቁ ካድሬዎች ነበሩ። እነዚህ ሰዎች ሁለት ሶስት ሽጉጥ ክላሽ ያላቸው ሰዎች ናቸው። እነዚህን ሰዎች identify አድርገው በመጠቆም እከሌ እንደዚህ አይነት ህገወጥ ክላሽ አለው፣ ህገወጥ ሽጉጥ አለው በሚል መረጃ እንዲሰጡ፣ ተከታትለውም ያሉበት ቦታ እንዲያሳዩ፣ በዚህ ምክንያት መዓት ትጥቆች እያስፈታን ያለ ነው። ይሄ ከህዝቡ ጋር ተባብረን ነው የምናደርገው ያለ ነው።
ከንቲባው ይህን ይበሉ እንጂ ህወሓት አካባቢውን ለቆ ከመውጣቱ በፊት በየቦታው የጣላቸውና በግለሰቦች እጅ በድብቅ የሚገኙ የጦር መሳሪያዎች በስፋት ይገኛሉ። ይህም ለጸጥታ መደፍረስ ምክንያት እንዳይሆን ስጋት አለን የሚሉ የከተማዋ ነዋሪዎች አልጠፉም። ከንቲባው ስጋቱን ለመቅረፍ የተቋቋመ ግብረ ኃይል ልዩ ክትትልና ቁጥጥር እያደረገ መሆኑን ይናገራሉ።
ከአባቶች ጋር ከወጣቶች ጋር የመለመልናቸው ሚሊሻዎችም አሉ፣ የራሳችን ወጣቶችም አሉ የሚያግዙን። ከነሱ ጋር ተሳስረን በሰፊው ብዙ ትጥቅ አስፈትተናል። ግን ብናስፈታም ከነበረው ታጥቆ የነበረው የጁንታ ቡድን በህገወጥ መልኩም እነሱ ፈቅደውላቸው መዓት ነበሩ። አሁን ምን እያደረግን ነው? ራሳቸው ያላስረከቡ ሰዎች ወይም በጥቆማ ያላስረከቡ ሰዎች መረጃ እየሰበሰብን በየቦታው እየሄድን ፍተሻ እያካሄድን ነው። ትጥቅ የማስፈታት ስራ አልተሰራም የሚል ግምገማ ነበረ። ያንን ቁጭ ብለን መክረን ትላንት በሰፊው የነበሩ ያልተፈቱ ትጥቆች የማስፈታት ስራ ተሰርቷል። አንድ እዚህ ምንድነው ለከፍተኛ ስጋት የሚዳርግ situation የለም። ነገር ግን እኛ ምንድነው አንድም ሰው በህገወጥ መልኩ ትጥቅ የታጠቀ አካል መኖር የለበትም የሚል አቅጣጫም ይዘን እየተንቀሳቀስን ነው። በደንብም ወንጀለኛም ወደ ፍርድ የሚቀርብበት ሁኔታ እያመቻቸን እየሰራን ነው። ትጥቅም በደንብ እንዲፈቱ የመስራት ስራ እየሰራን ነው። ሙሉ በሙሉ ጨርሰናል ማለት አይቻልም። በደንብ ግን እየሄድን ነው ያለው። እዚህ አንድ ደስ የሚለው ነገር ምንድነው? ሰው actively participant ነው። እዚህ አካባቢ በሰፊው የተጎዳ ህዝብ ነው ያለን። ወጣቱ በተለይ በህገወጥ መልኩ የማንነት ጥያቄ ስለጠየቀ ብቻ ሲታሰር፣ ሲሳደድ፣ የተለያዩ ኢሰብአዊ ድርጊቶች ሲፈጸምበት የነበረ ወጣት ነው። ይህንን ለውጥ ከመጣ በኋላ ወጣቱ ለውጡ በአግባቡ መጠቀም ይፈልጋል። ይህንን የመጣው ለውጥ በአግባቡ ለመጠቀም ደግሞ እነዚህ በህገወጥ መልኩ የታጠቁት ሰዎች የማስፈታት ስራ መስራት አለብን።
የጦር መሳሪያ በህገወጥ መንገድ የያዙ ግለሰቦች በቁጥጥር ስር ከዋሉ በኋላ ህጋዊ ውሳኔ የሚያሳልፍባቸው የፍትህ አካላት ተቋቁሟል ወይ ሲል የአሜሪካ ድምጽ ሬዲዮ ለከንቲባው ጥያቄ አቅርቦ ነበር።
የነበሩት ዳኞች አይቀጥሉም። አሁን መርማሪ ቡድን አለ፣ መረጃ እያሰባሰበ ነው። በቅርቡ ያው የፍትህ ስርዓቱ ጠንካራ እንዲሆን ስራ እየተሰራ ነው። አሁን በተጠናከረ መልኩ እየተሰራ ነው። በቅርቡ everything ያልቃል ብዬ አስባለሁ።
ከንቲባው ህዝብና ሀገር የጣለብንን ኃላፊነት ስንረከብ ነገሮች አልጋ ባልጋ ሆነው አልነበሩም ሲሉ ፈታኙን ጊዜ ያስታውሱታል።
ከህብረተሰቡ ውስጥ የወጣን ስለሆን ነው እንጂ ብዙ ፈተና አንድ ወደዚህ ስንገባ የፈረሰ system ነበር ያገኘነው። መዋቅሩም አዲስ ነው። መዋቅሩ አዲስ መሆኑ እንዳለ ሆኖ መስሪያ ቤቶቹ እንዳያችሁት ንብረቶቻቸው ወድመው ነበር። ያንን አስጠግነን ወደ ስራ እንዳንገባ በጀት አልነበረንም። ለተወሰነ ጊዜ የት ሆነን ነበር ስናገለግል የነበርነው? ቀበሌ ጋር ሆነን ነበር። ከዛ ምንድነው ያደረግነው? በጀት እስካሁን ድረስ የለንም። በጀት የሚያስፈልጉን ነገሮች አሁን ለምሳሌ እንደዚህ ህዝባዊ ድጋፍ ስናደርግ፣ እንደዚህ ኮንፈረንስ ስናደርግ የራሳችን ከዚህ በፊት ሲታገሉ የነበሩ ባለሀብቶች አሉ፣ ወንድሞቻችን አሉ። Just በጀት የሚያስፈልገው ከነሱ ድጋፍ በመጠየቅ፣ ከዛ ደግሞ መስሪያ ቤቶቻችን ምንድነው ያደረግነው? እኛ በጀት ምናምን እየጠየቅን አንቆምም። ህዝብን ማገልገል አለብን። አይታችሁታል። እኔ ራሴ አመራሩ ሆነን ራሳችንን ያጸዳነው። ይህን ያለምንም በጀት ራሳችን የተሰባበረው ወንበር፣ የተበላሸው ጽህፈት ቤት አጽድተን ወንበሩ ጠራርገን አመቻችተን ነው የገባነው። ምክንያቱም አንደኛ በለውጡ ደስተኛ ነን፣ ሁለተኛ ደግሞ ያለው challenge ፊት ለፊት ተጋፍጠን አስተካክለን አሁን ህዝብ እያገለገልን ያለ ነው። የነበረው challenge ግን ማአት ነው።
የአማራ ብሔራዊ ክልላዊ መንግስት አካባቢውን በማረጋጋት የተለያዩ ድጋፍ በማድረግ እገዛ እያደረገላቸው መሆኑንም ጠቁመዋል።
በጀቱም ይደግፋሉ፣ የመንግስት ሰራተኛ ደሞዝም ይከፍልልናል። አሁን ግን የመንግስት የገንዘብ ስርዓት በቀላሉ ዝም ብለህ የሚወጣም አይደለም። እዚህ ያለው የህዝብ የማገልገል ፍላጎት ደግሞ ጊዜ የሚፈልግ አይደለም። እያያችሁት ነው። ሰው ደግሞ ከዚህ በፊት ለ30 ዓመታት ታፍኖ የነበረ ማህበረሰብ ነው። ሲበደል የነበረ ማህበረሰብ ነው። አንገቱ ደፍቶ የኖረ ማህበረሰብ ነው። የተጎዳ ማህበረሰብ ነው። Economically፣ politically፣ socially የደቀቀ ማህበረሰብ ነው። ወጣቱ ህዝቡ ለውጥ ደጋፊ ነው። በኢትዮጵያዊነቱ የማይደራደር ህዝብ ነው። ከዛ ወጣቱ ባንዲራ ይዞ የዶክተር አብይ፣ የደመቀ መኮንን ምክትል ጠቅላይ ሚኒስትር የደመቀ ቲሸርት ለብሶ በመውጣቱ በዚህ 2 ዓመት ተኩል ደግሞ የበለጠ ስቃይ ያሳለፈ ህዝብ ነው። እኛ እዚህ በአመራር ደረጃ assign ስንደረግ ወጣቱ ፍትህ ይፈልጋል። የተበደለ ነው። ወደ ስራው መመለስ ይፈልጋል። ብዙ ወጣቶች አሉ፣ ብዙ እናቶች፣ ብዙ አባቶች አሉ ንብረታቸው የተዘረፉ።
በአላማጣ ከተማ 03 ቀበሌ ቀጠና 4 ነዋሪ የሆኑት መምህር ብርሃኑ አባዲ አዲሱ የጊዜያዊ አስተዳደር እየፈጸማቸው ያሉትን ተግባራት አድንቀዋል።
በእኔ ውስጥ የነበረ ውስጣዊ ስሜቴ ሊገልጽልኝ የሚችል አስተዳደር ነው የመጣልኝ። አንዳንድ ራሱ እኔ አሁን እዚህ ተወልዶ ያደጉ አባቶቼ በቃ እዚህ ተወልዶ ያደገ ነው still ነው ይሄ ነው የሚባል ንብረት የለንም። በኪራይ ቤት እስካሁን 1,000 ብር እየከፈልኩ እኖራለሁ። እኔ ምንም ንብረት የለንም። እዛ 01 ቀበሌ የነበረ የወላጆቼ ቦታ እሱ ደርግ ወስዶት ነበር። ከደርግ በኋላ ወረቀት ይዘን ስናቀርብ አይ ይሄ ህጋዊ አይደለም ብለው ቀደው ጣሉት። ከዛ በኋላ ወያኔ ተቀበለ። ወያኔን ደግሞ ስንጠይቀው ወያኔ እናንተ ነፍጠኞች ናችሁ፣ ትወጡ ከሆነ ውጡ፣ እዚህ መሬት የላችሁም በሚል ዛቻና ፍራቻ አንገታችን ቀብረን ስንኖር ነበር። ከዛም ደግሞ ሰርተን ያገኘነውን ገንዘብ የውድብ የምን እየተባለ ለአንዳንድ መሰረተ ልማት እያሉ ምንም አይነት ልማት ሳናይ ገንዘብ ሲበዘብዙ ኑረዋል።
በአሁኑ ሰዓት የምታየው ማለት ነው ከነበረበትና አሁን ባላማጣ ከተማችን እስካሁን ድረስ ብዙ በደል ነበረብን፣ ብዙ ተጽዕኖ ነበር፣ ብዙ ጫና ነበረብን በራያ ህዝብ። የራያ ህዝቦች እየተሰቃዩ እየተሰደዱ የራያ ምነትን ለጠየቁ የራያ ምነት ለምንጠየቅ በማለት እስከ መታሰር ቆሞ እስከ ከህዝብ ላይ ተፈትሾ ወደ ኋላ እንዲቀር እንዲገመገም ብዙ ስቃይ አሳልፈናል። አንዲት ነገር እኮ አንዲት ቅንጣት ሳትነካ አንዲት ንብረት ሳትወርድ በሰላም ይህን መንግስት ደረሰልን። አሁንም የራያ ህዝብ እልልታው አልቻለውም ጣራ።
ህወሓት በመከላከያ ሰራዊት ላይ ፈጸመ የተባለውን ጥቃት ተከትሎ መከላከያ ሰራዊት ከአማራ ልዩ ኃይል ጋር በመተባበር በወሰዱት ወታደራዊ እርምጃ የውጥረት ቀጠና ከነበሩትና በቅድሚያ ከተቆጣጠሯቸው ግንባሮች የራያ አላማጣ አካባቢ አንዱ ነበር። በወትሮ ብዛትና ፍጥነት ባይሆንም የህዝብ ማመላለሻ ተሽከርካሪዎች ከቆቦ አላማጣ ሲንቀሳቀሱ ለመታዘብ ችለናል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ካላማጣ።